ይህ የሸገር ሼልፍ ፕሮግራም ነው።
ጽድቅና ኩነኔ፣ መሆን አለመሆን። ባጠገባቸው እያለፍኩ ነበር። የ library ውን block ጀርባ ተደግፈው ሦስት ወጣቶች ዋይፋይ ይጠቀማሉ። ስለ ያ ትውልድ revolutionist ኦች ይከራከራሉ። Interview መጽሐፉ የሚያወራው ስለ 60ዎቹ አብዮተኞች ነው። ያ ትውልድ ይህኛውን ትውልድ አልተወውም። ይህኛው ትውልድ ያ ትውልድን አልተወውም። ሰውም ጊዜውም አልሄደም። ትናንት ሶሻሊዝም እንደ ቅዱስ መጽሐፍ ይታይ ነበር። የማርክሳዊ ፍልስፍናን በቃላቸው የሚያንበለብሉ ወጣቶች ፊውዳሊዝምን ሲታገሉ ተገድለዋል። ሀ ሌባ ሌባ እየተባሉ በቮልስዋገን ተሸኝተዋል። ደ ሶሻሊስትና ጊዜያዊ ወታደራዊ መንግሥት ነኝ እያለ በሥልጣን መንበሩ ላይ ተተክቷል። መ የአገር ፍቅር ቢኖረውም ከነጭ እርግብ ይልቅ መሳሪያ ይወድ ነበር። የፍየል ወጠጤ ልቡ ያበጠበትን እያዘፈነ በመንገዱ ያገኘውን ወጣት ረምርሟል። በቀይ ሽብር ንጹሐን ዜጎች አልቀዋል። እንዳገዳ ተጨፍጭፈዋል። በቁም ያሉት የሚወዱትን መልሰው በአካል የማያገኙትን ሰው እስከ መጨረሻው አጥተዋል። ሰቀቀን ለብሰዋል። ያንን ጊዜ ዞረው ሲያዩት እንደ እግር እሳት ይፈጃቸዋል። ትዝታቸው ውስጥ በረመጥ የተዳፈነ እሳት ተኝቷል። ለመቀበል ይከብዳል። አሁን ያ ጊዜ አልፏል። መ በሽሽት ዚ የተባለ ሀገር ከገባ ቆይቷል። ዕድሜው 80ን ተሻግሯል። ምናልባት አይደለም ትናንትን ያህል ውስብስብ ነገር የጫማ ክርን ያህል ቀላል ነገር አስተካክሎ ማሰር እንደሚከብድ በዕድሜው ገብቶታል። በ8 ዓመቱ የሞተችበት እናቱ ዛሬም ድረስ እየናፈቀችው ከእንቅልፉ ድንገት ይባንን በጉንጩም ላይ ያቋረጠ ትኩስ እምባ ያገኝ ይሆናል። በልጅነቱ አንተ ልጥልጥ ባሪያ ብለው የሰደቡት ሰዎች አምባገነንነቱ ላይ እጃቸው በስውር የለበትም? እነዚያ ከንፈሮች ጠርተው ቢስሙኝ ብሎ አልተመኘም? እነዚያ ሰዎች በበደሉት አንድ ሰው ውስጥ ሺህ ሰዎችን አልበደሉም? እንደ ጀግና ኖሮ ኖሮ ሲያበቃ ይህን ይህን ስሜቱንና ስብራቱን ባለቀ ሰዓት ለማን ይናገራል? ደካማ አያስመስለውም? ወይስ ሲፈጠር ጀምሮ እንዲህ አይነት ሰዋዊ ስሜቶች የሉትም? ልቡ መጨከንን እንጂ ማዘንን መጸጸትን አያውቅም? አንዳንዶች ከምግባረ እኩይነት ጋር፣ ሌሎች ደግሞ ከሰናይነት ጋር ይወለዳሉ። ክፋትና ደግነት እንደ ነፍስ ይከፋፈላሉ። ታዲያ በመሃል የነጻ ፈቃድ ነገር ወዴት ይወድቃል? ለመልካምነት ወይንም ለክፉነት ተላልፈን የተሰጠን ባሪያዎች ብንሆን ለድርጊታችን በምን ሂሳብ ኃላፊነት እንወስዳለን? በእኛ ገላ ክፉና ደግ የሚሆነው በውስጣችን ያለው ሌላ ባዕድኛ ከሆነ እኮ ማን ማንን ይኮንናል? ያወድሳልስ? በተፈጥሮው ክፉም ጥሩም የሚባል ሰው አለን? የምንበላሸው በገዛ ፈቃዳችንና ዙሪያችንን በከበበው የሰዎች ጥላ ጭምር አይደለምን? አሁን በያዝነው ባህሪ ላይ ያዋጡ ሰዎች እልፍ ናቸው። ልቦና የነገሮች ስብስብ ነው። የሕይወት ልምምድ በደግም በክፉም ይቀረጻልና። መ በልጅነቱ የደረሰበት ምንድን ነው? ያየውን አይተን የሰማውን ሰምተን የደረሰበትን ደርሶብን ከእርሱ የተሻለ ሰው ስለመሆንና ስላለመሆናችን በምን እርግጠኛ ነን? ከአፍሪካ ቀንድ ሕዝቦች መካከል እስኪጨልምበት ድረስ ሰማይ ጠቀስ ቀንዱን የደበቀ ስንት የሰው ከብት አለ? ከዚህ ሁሉ ጊዜ በኋላ ሰዎች የኮሚኒዝምን አውሬነት ተረድተዋል። ለሶሻሊዝምም ደንታቢስ ሆነዋል። ዛሬ ደግሞ በርዕዮተ ዓለም ልዩነት ሳይሆን በአስተዳደር መንገድ ምርጫ ሰዎች ይጣላሉ። በአምናና በዘንድሮ መካከል ያለው ልዩነት ምንድን ነው? Ethnic ፌዴራሊዝምን እንደ ግል አዳኛቸው የተቀበሉ ሰዎች ሌላ አማራጭ መንገድ ፈጽሞ እንደሌለ ለተከታዮቻቸው ይሰብካሉ። የአመፅ መንገዳቸው አልተቀየረም። ለዚህ እምነታቸው መሥዋዕትነት የሚከፍሉ ወጣቶችን ይመለምላሉ። ደም ከሚያፋስስ አብዮት ወደ ቃላት፣ አመክንዮ፣ ርዕዮትና ውይይት አልተሻገሩም። ለድርጊታቸው ኃላፊነትን አይወስዱም። በቀልን እንደ ውሃ ክፉኛ ይጠማሉ። በበደለኝነት ስሜት ይናጣሉ። ቃታ የሚያሳስብ ትርክቶችን በዚህም በዚያም ያሉ ሰዎች ተግተው ይዘራሉ። ሁሉም ሰው ከ100 ዓመት በፊት ተበደልኩ ለሚለው በደል ለስርየት በግ ይፈልጋል። ምኔ በግ ይመስላል? ፊውዳል ነህ? ቡርዣ ነህ? አናርኪስት ነህ? ኮሚኒስት ነህ? ፋሺስት ነህ? ሊብራል ነህ? ሶሻሊስት ነህ? ፌዴራሊስት ነህ? ስልጣን ሲፈትን ትደርስበታለህ። አምባገነን ከሆንክ አምባገነን ነህ። ባለኮፍያ ሹራብ የለበሰች አንዲት ሴት ፈንጠር ብላ ጉልበቷን አጥፋ ተቀምጣ ስልኳን ትነካካለች። የእግረኛውን ኮሪደር ይዤ አልፋለሁ።
በቆሙት ሦስት ወጣቶች ትይዩ ስደርስ ሁለቱ ልጆች እኩል ምራቃቸውን ወደ መሬት ተፉ። የምራቅ እጢያቸው አንድ ነው። የሀገሬ ልጆች ባጠገባቸው ሳልፍ በዐይናቸው ቂጥ እየተገላመጡ አክታ የሚተፉት ለማን ነው? ለእኔ ነው ወይስ ለብሔሬ? ገረመኝ። አባቴ አባታቸውን በድሎ እንደሚያውቅ ይገምታሉ። ስለዚህም በደለኝነት ይጠላሉ። ዘሩ ነኝና ሊያጠፉኝ ይፈልጋሉ። ሲያሳድዱኝ ግን አንድ አባት አይደለም የሌላ ሰው አባትን ቀርቶ የአብራኩን ክፋይ ሊበድል እንደሚችል ይዘነጋሉ። አባቴ የእኔም ጠላት ነው። አባቴን ለመግደል እኔን አትግደሉኝ አላልኳቸውም። ስለዚህም እኔን ሲገድሉ እንደ አባታቸው የተበደለን ሰው እንደሚገድሉ አያውቁም። ሞኝነታቸው ያሳዝነኛልም ያስቀኛልም። ከመተንኮሳቸው በፊት ኢላማቸውን ቀረብ ብለው ለምን አያውቁትም? በፍቅር እንዳይወድቁ ነው። ምራቁ ወደ ተወነጨፈበት አቅጣጫ ዞሬ ሳይ ዐይኖቻቸው ውስጥ ንጹሕ ጥላቻ ይንጸባረቃል። ምንም እንዳልተፈጠረ ወሬያቸውን ማውራት ቀጠሉ። ቢቻላቸው የጠሉትን ንጉሥ ለመግደል በቀበቷቸው ዘለበት የጊዜን ዥረት ይጠልፋሉ። ከመወለዳቸው በፊት ያለፉ ትውልዶችን ሲያሙ ቀጥሎ የሚመጣው ትውልድ የእነሱን ጥሬ ሥጋ በተራው እንደሚዘለዝል ይረሳሉ። ስለ አገሬ ሳስብ አጥንት የሚሰብር ድብርት ይሰማኛል። እርጥብ መሬቷ ላይ ቆሜ በኩራት መራመድን እፈራለሁ። ከሩቅ ልብ ብሎ የሚመለከተኝ የትኛውም ሰው አረማመዴ ውስጥ የተበደለ ኩራት እንዳለ አይጠፋውም። የአፍሪካ ቀንድ ላይ መፈጠሬን መርሳት የምፈልግባቸው ጊዜያቶች አሉ። እነዚያ ወቅቶች ውበትም ዕውቀትም እንደነጠፈባቸው፣ ድንቁርና እንደነገሰባቸው ጠራሪያ ተስያት ያሉ ናቸው። እኮ ሀገሬ የቱ ጋ ናት? አሁን አሁን ሀገር የአባቶች ተረት ናት። ያለችው የድሮ ሙዚቃ ውስጥ ነው። ቅኝ ስላልተገዛን ያጣነው ዕውቀት ይኖር ይሆን? ከነጻነት ይልቅ ጭቆናን መጋራት ወደ ጠነከረ አንድነት ይወስደን ነበር? በዚህ ስሌት የባርነትን ቀንበር በጋራ ካልተሸከምን በስተቀር የምናውለበልበው አንድ ሰንደቅ አይኖረንም ማለት ነው። በጭንጋፍ ትውልድ ዐይን ይቺ ሀገር ያለፈች ፋሽስት ናት። በጠራራ ፀሐይ ግፍ በየቦታው ይፈጸማል። ሰዎች አረም ማረም ትተዋል። እያዩ እንዳላዩ መረን ያልፋሉ። እዚህ ሀገር ከፍተኛ የምናገባኛዊነት ስሜት አለ። በምራመድባቸው ጎዳናዎች ላይ ሳዘግም እንደሚሰማኝ ባይተዋርነት ስጋዬም በቁሙ ሊፈርስ ይደርሳል። ስራዬ ብለው ድንቁርናን ለትውልድ በሚያከማቹ ሰዎች እበሽቃለሁ። ሀገሬ ላይ እስካለሁ ድረስ አደጋ ላይ እንዳለሁ እንዲሰማኝ የሚያደርጉኝን ዜናዎችን በየቀኑ ሰማለሁ። ወደ ተስፋ መቁረጥ እንደረድራለሁ። ሰዎች እንዴት ሀገራቸውን ሊያጠፉ ዩኒቨርሲቲ ይገባሉ? ከመረራቸው ክላሽንኮቭ ታጥቀው ጫካ አይገቡም? ብዕር ጨብጠው ለምን በጥራዝ ነጠቅ ዕውቀት ይነዳሉ ታዲያ? በፈጠራ መረጃ ጦርነት ያውጃሉ። ባላቸው ይቆምራሉ። የሀገራቸውን አንድነት ለማስከበር ሲፋለሙ መሥዋዕትነትን በከፈሉላቸው የአርበኞች ደም ላይ ይቀልዳሉ። ልቦናዬ እውነቱን ይረዳል። ዘንድሮ ፖለቲካ ሳይንስ አይደለም፣ የነጠረ ሐሜት ነው። በቅጂ ቅጂ የሐሜት ወሬ ያለም የሞተም እኩል ይብጠለጠላል። ትንተና ገደል ገብቷል። ምክንያታዊነት አፈር ደቼ በልቷል። እኚህ ልጅ እግሮች የሰነፍ ሰው ሥራና ምክር ውጤት ናቸው። በወንጭፍ ምላሶቻቸው፣ በድንጋይ ቃሎቻቸው ያላረገፉት ማንን ነው? በወረወሩት ድንጋይ በሰማይ ያለችን ላም እግራቸው ስር እያንከረባበቱ ጥለዋል። አሁን ወተቷን ብቻ ሳይሆን ላሟንም አያዩም። ለመጨረሻ ጊዜ ፍስሐ ያደረጉት የመውደቅ ድምፅ ሲሰሙ ነው። የተሰበሰበው ሲበተን፣ የተለቀመው ሲዘረገፍ፣ የቆመው ሲሰበር፣ የተራመደው ሲያነክስ፣ የፈካው ሲከስም፣ ወጡ ሲተረተር፣ ጠጣሩ ሲጠረመስ፣ ግዘፍ የነሳው ሲደረመስ ይደሰታሉ። ለእኔም ቀን እንደሚጠብቁልኝ ያውቃለሁ። ከፎቅ ላይ የተገፈተሩ፣ በጩቤ የተወጉ፣ በድንጋይ የተቀወሩ፣ በዱላ የተነረቱ ልጆች አሉ።